በባህር ዳር በአሰቃቂ ሁኔታ ሕይወቷ ያለፈው የ7 ዓመቷ ሕፃን ሄቨን ጉዳይ የተለያዩ አስተያየቶችን እያስተናገደ ይገኛል። ኢቲቪም በትላንትናው ምሽት ክሱንና ውሳኔውን ጨምሮ እንግዳ በመጋበዝ ማብራሪያ ለማቅረብ ሞክሯል። ጉዳዩ የሚመለከታቸው አካላት በሕግ የተያዘ ጉዳይ በሕግ ማለቅ እንዳለበትና ሂደቱም ትክክለኛውን እልባት እንዲያገኝ ድጋፋቸውን እንደሚሰጡም እየገለጹ ይገኛሉ። የሕፃኗን ወላጅ በመደገፍ ጭምር። ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃ ሊሰጡን የአፍሪካ ጠበቆች ማህበር ምክትል ፕሬዝደንትና የኢትዮጵያ ጠበቆች ማህበር ተጠባባቂ ፕሬዝደንት ቴዎድሮስ ጌታቸው በቀጥታ የስልክ መስመራችን ላይ ይገኛሉ። አቶ ቴዎድሮስ እንግዳ ስለሆኑ አመሰግናለሁኝ። እስቲ የፍርድ ሂደቱን እንዴት ተመለከቱት?
እሺ፣ አመሰግናለሁ ስለጠየቃችሁ። የፍርድ ሂደቱን በቀጥታ እኛ የተከታተልነው አይደለም። ያው እንደ ማንኛውም አካል በመገናኛ ብዙሃኑ ነው የሰማነው። እንግዲህ ውሳኔዎቹም ያው informally በቀጥታ ባይደርሱንም የተወሰነ መልኩ የተመለከትናቸው ነገሮች አሉ። እናንተም ቀደም ብላችሁ የጠቀሳችሁት እንዲህ ያለ ጉዳይ የምናበረታታው በሕግና በሕግ ብቻ የመጨረሻ መፍትሄ እንዲያገኝ ነው። ጉዳይ በጣም ያሳዝናል፣ በእጅጉ የሚያስቅቅ ነው። ለወለደ ሰው ብቻም ሳይሆን እንደማናቸውም ሰው በፍጹም ተቀባይነት የሌለው ነው። በየትኛውም መስፈርት እንደ ማህበረሰብ በርካታ ነገሮች ላይ መስራት እንዳለብን የሚጠቁም ድርጊት ይመስለኛል። ብዙ ሀገሮች እንዲህ ያሉ ወጣ ያሉ ጭካኔ የተሞላባቸው የወንጀል ድርጊቶችን በ criminology ዘርፍ ያጠናሉ። ሰዎች ለምን ያለ ጭካኔ ውስጥ ይገባሉ? መነሻቸው ምንድን ነው? አስተዳደጋቸው ጀምሮ ብዙ የሚጠኑ ነገሮች አሉ። በዚህ ረገድ እኛ ብዙ የሰራንበት አይደለም። በርካታ ክፍተቶች አሉብን። የሆነ ሆኖ አሁን በተያዘው ጉዳይ ግን ውሳኔውን ተመልክተናል። የተሰጠው ፍርድ አለ። አሁን በዝርዝር ገብተን ይሄ እንዲህ ነው፣ ይሄ ስህተት ነበር፣ ይሄ ልክ አይደለም ማለቱ ተገቢ አይሆንም። ምክንያቱም ገና ያላለቀ ጉዳይ ነው። አሁንም በፍርድ ሂደት ላይ ያለ ጉዳይ ነው። በእኛ በኩል እንደ ኢትዮጵያ ፌዴራል ጠበቆች ማህበር በአዋጅ የወሰድናቸው ኃላፊነቶች አሉ። አንደኛው በአዋጅ ቁጥር 1249 ከሰብአዊ መብት ጋር በተያያዘ እንሰራለን። ከሕግ የበላይነት መከበሩን መከታተል አንደኛው ሌሎች ኃላፊነቶቻችን ናቸው። ሰው ከዚህ አንጻር እንዲህ ያሉ ወጣ ያሉ ድርጊቶች ደግሞ በአግባቡ በማስረጃ ተደግፈው ተረጋግጠው ሲገኙ አስተማሪ ቅጣት ሊወሰንባቸው የሚገቡ ናቸው። የወንጀል ፍትህ አስተዳደር ስርዓቱ ውጤታማነት የሚፈተነው ደግሞ በእንደዚህ ባሉ ጉዳዮች ነው በተለይም። ስለዚህ በወንጀል ፍትህ አስተዳደር ስርዓት ውስጥ የራሳቸው ሚና ያላቸው ፖሊስ፣ አቃቢ ሕግ፣ ፍርድ ቤቶች እንዲሁም አሁን ደግሞ የፌዴራል ጠበቆች ማህበርን ጨምሮ እነዚህ የፍትህ አካላት የሚባሉ ናቸው እና ሁሉም የየራሳቸው ድርሻ ያላቸው እነዚህ አካላት ድርሻቸውን እንዲወጡ ስራቸውን ውጤታማ በሆነ መልኩ እንዲያከናውኑ ድጋፍ እናደርጋለን። ያ የሚጠበቅ ነው። ስለዚህ በጥንካሬ ሰርተውታል። ይህንን case ምርመራው ላይ ክፍተት የለም ወይ? ፖሊስ በአግባቡ ሚናውን ተወጥቷል ወይ? አቃቢ ሕግስ የክልሉ አቃቢ ሕግ ሚናውን በአግባቡ ተወጥቷል የሚለው እንዲህ ዝርዝር ነገሮች በኋላ የሚታዩ ናቸው። ግን አሁን case ኡ ባለበት ደረጃ ግን በሕግና በሕግ ነው መጠናቀቅ ያለበት። የተበዳይ ተበዳይ ላይ የደረሰው ግፍ፣ ቤተሰቦቿ ላይ የደረሰው ከባድ ሰቆቃ በእጅጉ እንደሚያሳዝን ነው።
መልካም።
በተመሳሳይ የፍርድ ቤቶችም እንዲሁ ስራቸውን በነፃነት እንዲያከናውኑ መፍቀድ የግድ ነው። የ system ኡ አንዱ element ነው እና እነዚህን ሁለቱም balance ሲያደርግ ነው አንድ የወንጀል ስርዓት ጠንካራ ነው እየሰራ ነው መባል የሚችለው። እና በአጭሩ ለጠየቁኝ ጥያቄ ይሄ ነው።
መልካም። የአፍሪካ ጠበቆች ማህበር ምክትል ፕሬዝደንትና የኢትዮጵያ ጠበቆች ማህበር ተጠባባቂ ፕሬዝደንት ቴዎድሮስ ጌታቸው በቀጥታ የስልክ መስመራችን ላይ ገብተው ለሰጡን መረጃ አመሰግናለሁ።